እና አላህ Subhanahu Wa Ta'ala ነብዩላህ ሙሳን እንዴት እንደላካቸውና ወደ ማን እንደመጡ፣ ምን አይነት ትግል እንዳካሄዱ፣ ምን አይነት ውጤት እንዳስመዘገቡ ባጭሩ አሁንም ሊገልጥ ፈልጓል ማለት ነው። ስለዚህ አንድ ታሪክ ደጋግሞ መነበብ አለበት። ጠቃሚ የሆነ አስተማሪ የሆነ ታሪክ እንደ ቀላል አንዴ ብቻ ተሰምቶ አይታለፍም። ባነበብከው ቁጥር መልእክቱ የበለጠ ይገባሃል፣ ትረዳለህ፣ መመሪያ ታደርገዋለህ ማለት ነው። በመሆኑም የነብዩላህ ሙሳን ታሪክ አስታውሳቸውና አስገንዝባቸው ካለ በኋላ ምን አለ? ነብዩላህ ሙሳን አላህ Subhanahu Wa Ta'ala በመዲና ሀገር ነው እንግዲህ ለ10 ዓመታት ቆይተው ወደ ግብጽ ሀገር በመመለስ ላይ እያሉ በሲና በረሃ ሳያስቡት ነው ድንገት መሽቶባቸው በምድር በዳ የሆነ ማብራት አይተው ያ ማብራት እሳት መስሏቸው በችቦ ለኩሰው ሊያመጡ ሲሄዱ ኢነኒ አና አላህ፣ እኔ ጌታ ነኝ እዚህ ብርሃን ያሳየው በማለት አናገራቸው ማለት ነው። ከዛ ቀጥሎ በቃ ካሁን በኋላ ፍየል እረኝነቱ ይበቃል፣ የህዝቦች እረኛ አድርጌሃለሁኝ አለና ለ10 ዓመት ፍየል እረኛ ሆነው ነበር የቆዩት። ካሁን በኋላ ወደ ፊርዓውን ጧጋያ ሂድና ክስ በለው፣ እሱ ፍየሎች ክስ ማለት በቃ ለማለት ነው። የሚታገድና አደብ ሊገዛ የሚገባው ባለጌ ያለን አገርህ ላይ ሄደህ እሱን ንገረው የኔን መልእክት በማለት አላህ Subhanahu Wa Ta'ala በመረጣቸውና በላካቸው ጊዜ የነበረውን አውሳ። አኒ ቲል ቀውመ ዛሊሚን፣ እነዚያን ግፈኞችና በደለኞች የሆኑትን ህዝቦች ሂድላቸው አለ አላህ Subhanahu Wa Ta'ala። ዛሊሞች ናቸው፣ አንዋዕ ዙልምን ሁሉ ያሟሉ ነበሩ ማለት ነው። መጀመሪያ ራሳቸውን የዞለሙ ናቸው፣ ጌታቸው ጋር ተጣልተው ራሳቸውን ላደጋ ያጋለጡ። ሁለተኛ ህዝብ ጨፍጫፊዎች አረመኔዎች ነበሩ። እንደገና ትውልድን የበከሉ ነበሩ። በመጥፎ ስነ ምግባር፣ በጣም በብልሹ ስነ ምግባር ነበር ህዝቢቱን ሀገርን የሚመሩት ማለት ነው። እና እነዚህን ግፈኞችና በደለኞች የሆኑ ሰዎች ከዚያ አፍራሽ ተልኳቸው ይታቀቡ ዘንድ ሂድና ንገራቸው፣ ካሁን በኋላ በዚህ አይነት መቀጠል የለባችሁም፣ እኔ የአላህ መልእክተኛ ነኝና ከጌታችሁ ጋር ላስተዋውቃችሁ በሱ መመሪያ ልምራችሁ ብለህ ሂድ ንገራቸው ብለን ላክነው ይላል። እነዚህ ቀውመ ዛሊሚን እነማን ናቸው? ቀውመ ፊርዓውን ፈሰረው አላህ ራሱ የፍርዓውንን ህዝቦች ማለት ነው። ፊርዓውንና በስሩ ያሉትን መሳፍንቶችና መኳንንቶች አውሬ የሆኑ ግፈኞች ናቸውና ሂድና ንገራቸው። አላ የተቁን አለ። ለመሆኑ እነዚህ ሰዎች አላህን አይፈሩም? እንደው ከነሱ በላይ ኃይል መኖሩን ጭራሽ ረሱ ማለት ነው አለ አላህ Subhanahu Wa Ta'ala። እንግዲህ እነሱ ልባቸው የተሸፈነ ከመሆናቸው የተነሳ በአለም ላይ ከነሱ የተሻለ ኃይል ያለ መሆኑን ጭራሽ ዘንግተዋል ማለት ነው። ዓለም በዛ ጊዜ ያው እንግዲህ የተቆራረጠ ነው፣ የተለያዩ ህዝቦች አሉ በተለያዩ ሀገሮች። ግን ይህ አምባገነን ተሱ በስተቀር በአለም ላይ ያለን ነገር ምን እንደሆነ አያውቅም ማለት ነው። በፍጡርም ደረጃ ከሱ የበለጠ እንዳለ አያውቅም፣ ፈጣሪንም ረስቷል ማለት ነው። እና ከኔ ራሱ እንደገለጠው ማ አሊምቱ ለኩም ሚን ኢላሂን ገይሪ አለ እና አነ ረቡኩም አልአዕላ አለ። እንደ አላበዛውም እንዴ? አላ የተቁን አላህን አይፈሩም እንዴ? ሰው ቢባልግም እኮ መጠንና ወሰን አለው አይደለም እንዴ? እንደዚህ አይነት ብልግና እንዴት ነው ሊሆን የሚችለው? በቃ መፍራት ቀረ ማለት ነው። ከኔ በስተቀር ማንም የለብኝ ብሎ ነው እንደዚህ የሚያናፋው። ለምን አይፈሩም አለ። እዚህ ላይ እንግዲህ እሱን በቀጥታ ሳይሆን ህዝቦችንም ጭምር ተቻ አላህ Subhanahu Wa Ta'ala። ምክንያቱም አንድ አምባገነን የሚባልገውና ጣራ የሚነካው ደካማ ህዝብ ሲያገኝ ነው። ደካማ ህዝብ ሁልጊዜ የሚነግረው እሱ ባወጀ ቁጥር ብልግናውን የሚያጨበጭብለትና የሚያጅበው ካገኘ ገደብ የለውም ብልግናው ማለት ነው። ግን አንተ ሰው እያበዛው ተው አገር ታጠፋለህ የሚል ህዝብ መኖር አለበት ማለት ነው። በአግባቡ ምራን፣ የማይሆንልህ ከሆነ ዘወር በል ተወን፣ አገር ታጠፋለህ ማለት መቻል አለበት ህዝብ። ይሄንን የማያረግ ህዝብ አንድ ባለጌ መጥቶ ሲጨፍር ዝም ብሎ የሚያጨበጭብ ከሆነ ህዝቡ ራሱ ዛሊም ነው አለ አላህ Subhanahu Wa Ta'ala። ይሄ ነው ችግሩ። አሁን እኛው በሁለት ነው እየተጎዳን ያለነው አሁንም ማለት ነው። አንደኛ ያው አምባገነኖች እኛ ያልናችሁን ካላደረጋችሁ እያሉ ይጨፈጭፉናል፣ ያዋክቡናል። ይሄን ነገር ደግሞ ከተቃወም አዎ መኖር የለባችሁም ይሉናል ማለት ነው፣ ይዝቱብናል፣ ጌቶች ሆነዋልና ማለት ነው።
ዝም ካልን ደግሞ አላህ ለምን ዝም ትላለህ አለ። እንግዲህ በወፍጮውና በመጁ መሃል ነው ያለነው እኛ ማለት ነው። ማን የኽሸውነ الناس ከኸሸት الله ይላል። ይሄ እኮ ፍጡር ነው እንደ አንተ አንድ ጥይት ብትተኩስ እኮ ሊፈነገል የሚችል ነው። እሱን ፈርተህ እንዴት የኔን ትእዛዝ ዝም ብለህ ታስረግጠዋለህ ይላል አላህ። ስለዚህ እሱን ፈርተህ አሚን ታልክ እኔ ደግሞ ጀሃነም ይዤልሃለሁኝ። የማንኛችን ቅጣት ይብሳል? የሱ ጥይት እኮ በ5 ደቂቃ ያሳርፍሃል፣ ትሞታለህ፣ አለቀ። ሸሂድ ከሆንክም ታደልክ ማለት ነው። የአላህ ጀሃነም ግን በአንድ ደቂቃ ነው የሚላቀቅህ? በሺህ አመት ነው? በ100,000 አመት ነው? በሚሊዮን አመት ትለቀቃለህ በኩፍር ተሄድክ? ችግሩ ይሄ ነው። እንግዲህ አላህ Subhanahu Wa Ta'ala አላ የተቁን አለ። እነዚህ እንግዲህ የአምባገነን አጨብጫቢና አጃቢ የሆኑ ሰዎች እኔን አይፈሩምን? እነዚህ ሰዎች ምን ነካቸው? አንድ አምባገነን ፈርተው በቃ ረበል ዓለሚን የራሱ ጉዳይ ብለው እሱ ጋር ወገኑ ማለት ነው። ፈለማ አሰፉን እንተቀምና ሚንሁም ፈአግረቅናሁም አጅመዒን ያለውም መጨረሻ ላይ እሱ ነው። እነዚህ ሰዎች ተለታት አንድ ቀን ልብ ይገዛሉ። ይሄ ሰውዬ አበዛው ተው አገር አታጥፋ ብለው ይቃወሙታል ብለን ስንጠብቅ እስከ መጨረሻ ድረስ ጥሩ ይዘሃል ቀጥል እያሉ ሲያጨበጭቡ አስቀየሙን አላህ። እና ሲያስቆጡን ጊዜ ፈአግረቅናሁም አጅመዒን እሱ ጋራ ተግበስብሰው ሄደው በአባይ ባህር ላይ እንዲዘፈቁና እንዲጥለቀለቁ አደረግናቸው። በሁላቸውም ላይ እርምጃ። ለምን ባለጌ አጨብጫቢ ከሌለው ሊቀነጣ አይችልም ማለት ነው። ስለዚህ በመጨረሻ ፊርዓውንን ራሱ ለዛ ውድቀት ያበቁት ደካማ ህዝቦች ናቸው ማለት ነው። ጠንካራ ህዝብ ቢሆን ኑሮ ተቃውሞ ቢያረግበት ኑሮ አደብ ይገዛ ነበር፣ ስርዓት ይይዝ ነበር። ግን ህዝቡ ልቅ ስለሆነ ሆዳም ስለሆነ ልኑር ለጊዜው ይመቸኝ እንጂ ምን አገባኝ እያለ እናቴን ያገባ ሁሉም እናቴ አባቴ ነው በሚል ፈሊጥ ባለጌዎችን ተሸክሞ ለዚህ የሚያበቃው የዚህ አይነት ህዝብ ነው። የዚህ አይነት ህዝብ ደግሞ አኺራ ብቻ ሳይሆን እዚህም ድምጥማጡ መጥፋት አለበት ብዬ ሁሉንም የጠራረኳቸው ለዛ ነው ይላል አላህ Subhanahu Wa Ta'ala። አሁንም ይሄ ነው ያለው ማለት ነው። አምባገነኖችን በጊዜ ክስ የማይል ህዝብ ይሄው ይዘውት እየጠፉ ነው ያሉት። ታውቃላችሁ እነ ቀዛፊ እነ ሶዳም እነ እንትን አሁን በቅርብ ያየነው ሁሉ ያ ሁሉ ሲጨፈር እኛ ሙስሊሞች ነን ያ አኺ በአላህ እንፍራ በጌታችን መመሪያ ምራን ቢል ኑሮ ይሄ ሁሉ እልቂት አይመጣም ነበር። ግን መኖር መረጠ ማለት ነው። እንደፈለገ ይጨፍኝ ምን አገባን መኖር አለብን ሲል መኖሩም አልተገኘ። ምክንያቱም አላህ ጋር አላተመህና ከሱን ጌታ አድርገህ እንትን ስትል ሲኖር ብቻ ሳይሆን ሲሞትም ይዞህ ሞተ። ይኸው እየጨፈጨፈው ነው። ይሄ ሁሉ የአላህን ዲን የመታውና ከአምባገነኖች ጋራ የመወገን ውጤት ነው። የአኺራው እንደተጠበቀ ተቀምጦ ገና እዚህ ራሱ ያንን የመረጥከውና የነፈከው ኑሮ ማግኘት አልቻልክም። የባለጌዎች አጃቢ በመሆን ሁሉም ይዘውት እየጠፉ ነው ያሉት ማለት ነው። ስለዚህ አላ የተቁን አለ አላህ Subhanahu Wa Ta'ala። እነዚህ ፊርዓውን ጋራ ዙሪያውን ከበው የሚያጨበጭቡና የሚያረበርቡት ባለጌዎች እኔን አይፈሩም አይጠነቀቁምን? እረስቲ ሂድና ንገራቸው አሁንማ አበዙት አይደል እንዴ ይላል አላህ Subhanahu Wa Ta'ala። ያኔ ሙሳ ይሄ ተልኮ መልካም ጸጋ ቢሆንም ለሳቸው ሐላፊነቱ ደግሞ ከባድ መሆኑ ተሰማቸውና በሳቸው አቅም ይሄ ተልኮ ውጤት የሚያመጣ መስሎ አልታያቸውም። በጣም ደነገጡ ማለት ነው። ያኔ ምን አሉ? ቃለ ረቢ ኢኒ አኻፉ አን ዩከዚቡን። እነዚህ ሰዎች እኮ አንተ እኔን አይፈሩም ወይ እያልክ ነው። አንተን መፍራት የማይችሉ ሰዎች እኔን ከመጤፍ ቆጥረው እንዴት ይሰሙኛል? እኔ እፈራለሁኝ አሉ። ምክንያቱም እንደ ተራ ባለጌ አይደሉም፣ እንደ ማንኛውም አምባገነን አይደሉም። በጣም ጥራዝ ነጥቀው የሄዱ ነገሮች ናቸውና እንደኔ ያለ ሰው ሄዶ እናንተ አላህን ፍሩ ወደ ሐቅ ተመለሱ ብላቸው ወዲያውኑ ድምጥማጤን አያጠፉኝም እንዴ? እንዴት አይነት ኃላፊነት ነው የምጥልብኝ አሉት ማለት ነው። አን ዩከዚቡን አቀል ሸይ አንተ ባለጌ ምን ታውቃለህ ዝበል ብለው ሊነጥፉኝና ሊያዋርዱኝ ይችላሉ። እነሱ እንዲህ በቀላሉ መቼም የሚሰሙ ናቸው አሉ ማለት ነው። ወየዲቁ ሶድሪ ይሄን ካደረጉ ደግሞ ደረቴ ይጠባል አሉ። አንድ ሰው እንግዲህ ተልኮ ሄዶ መልእክቱን በሚያደርስ ጊዜ ዝበል ባለጌ አንተ ደግሞ ተየት አባክ የመጣ ጥፍራም ነህ ከተባለ በህዝብ ፊት የህዝብ የልብ ጭንቀት ይሰማዋል ማለት ነው። እና እኔ አትወርጠኝ ማለታቸው ነው ሙሳ። እነዚህ የማይበገሩ ሰዎች ዘንድ ያለቀህ ለምን ታዋርደኛለህ? እና ልቤ ይጨነቃል።
ይሄ ተልእኮ ይሳካልኛል ብዬ አልገምትም አሉ። ወላ የንጠሊቁ ሊሳኒ እንደገና ደግሞ ምላሴም አይተባልኝም አሉ። እንግዲህ በጣም ጥጋበኛ ከሆነ ሰው ዘንዳ ሄዶ ያልሆነ የማልተጠበቀ ነገር ከተናገረ ያ አምባገነን ባለ በሌለ ኃይሉ ወዳውኑ ያዋክበዋል ማለት ነው። የዛ ጊዜ ደግሞ ሲደነግጥ ይሄ ሰው የሚለውን ያጣል፣ አንደበቱም ይተሳሰርበታል ማለት ነው። በዛውም ላይ ደግሞ የምላስ ኮልታፋነት ያለበት ከሆነ ደግሞ የባስ ነው፣ የሚጨበጠው ይጠፋል ማለት ነው። ስለዚህ فأرسل إلى هارون አሉ። ስለዚህ ይሄ ነገር በኔ ኃላፊነቱ በኔ ላይ ከሚጣል ይልቁንስ በግሌ ማለታቸው ነው ተጨማሪ ኃይል ያስፈልጋል። ስለዚህ ጠቁመሃለሁኝ ለዚህ ብቁ የሆነ ሰው አለ የተሻለ፣ ወደ ሃሩን ላክበት አሉ። እሳቸው ከዚህ እንግዲህ ከሚና ልውጣ ማለታቸው አይደለም፣ እኔን አትሹመኝ ማለታቸው አይደለም። ብቻዬን አልችለውምና ተጨማሪ ኃይል ይሰጠኝ ነው። አቤት ብልጥ ናቸው፣ ስልጣኑን መልቀቅም አይፈልጉም ማለት ነው። እና ብቻዬን አልችለውም፣ ግን ተባባሪ ኃይል ቀልጣፋ ረዳት ካለኝ ሞክራለሁኝ አሉ ማለት ነው። فأرسل إلى هارون ወደ ወንድሜ ወደ ሃሩንም ላክበትና እሱም በዚሁ ጉዳይ ተባብሮ ሁለታችን እንትን ታንድ ሁለት የበለጠ ጉልበት ነውና ልንሞክር እንችላለን፣ እኔ በተናጠል ግን ይሄ ነገር የሚበገር አይመስለኝም በማለት ሐሳባቸውን አቀረቡ ማለት ነው። ሙሳ እንግዲህ ምን ያህል አርቆ ሐሳቢና በሳል ሰው እንደሆኑ ያሳያል ይሄ አባባላቸው። ምክንያቱም አንድ ሰው ብዙ ጊዜ ሰዎች ስልጣን ሲባል ስልጣን ማግኘቱና እገሌ ተሾመ መባሉ ብቻ ከዛ በኋላ የሚቦጠቦጠው የሚገኘው ጥቅም ነው የሚታየው፣ ዘሎ መግባት ብቻ ነው። ኃላፊነት ሲመጣ ግን ምን መዘዝ እንደሚመጣ የሚያውቁ ሰዎች ብዙ ጊዜ ልዩ ሰዎች ናቸው። እና ይሄ ነገር ይሳካልኛል ከማለት ያቅተኛል የሚለውንም ግምት ውስጥ ያገባ ሰው አይወረጥም መጀመሪያ፣ ወይም ደግሞ ከገባም ራሱን ያዘጋጃል፣ የሚያስፈልገውን ሁሉ መሳሪያ ያሟልቶ ይገባል ማለት ነው። እንደው ስልጣን ከተገኘማ በለስ ተቀናይ ብለህ ከገባ ትወረጣለህ እንደ ደርግ ማለት ነው። ወዛ መውጫው ይጠፋል። ስለዚህ እኔ ይሄ ነገር ይከብደኛል፣ ተባባሪ ኃይል ከሰጠኝ ግን ደስ ይለኛል ሞክረዋለሁኝ በሚል አቤቱታ አቀረቡ ማለት ነው። እግር መንገዳቸውንም ወንድማቸውን እየጠቀሙ ነው። አብረኩ አኽን ፊል ዓለም ይባላሉ። በዓለም ላይ የተባረከ ወንድም የሚባሉት በአንደኛ ደረጃ ሙሳ ናቸው። ወንድም ከወንድም ጋራ እንደ ባላጋራ ነው፣ ተፎካካሪ ነው። በዲንም ሆነ በዱንያ እኔ በልጥ እኔ በልጥ ሁልጊዜ ወንድማማቾች ተፎካካሪ ናቸው። ስለዚህ ሙሳ መፎካከር ቀርቶ ወንድሜ ታልተሾመልኝ ብለው ሙጭኝ አሉ ማለት ነው። እና ለምን ይሻረከኛል ንቡዋ የሚባል ነገር ሙሳንም ያህል ሰው እኮ የለም ብሎ እንዳይነገርልኝ ሃሩንም እኮ የሱ ጓደኛ ነው ይባላል የሚለው አላሳሰባቸውም። ሃሩንም ይላክልኝ ብለው ለወንድማቸው ይህንን አቤቱታ አቅርበው ጌታ እንዲሾመው አደረጉ ማለት ነው። ይህ ከዛም አልበቃም፣ ሌላም ደግሞ ተጨማሪ ሐሳብ አቀረቡ። ወለውም አለየ ዘንቡን አሉ። እነዚህ ደግሞ ቀውመ ፊርዓውን የተባሉት ዛሊሞች በእኔ ላይ ደግሞ ክስ አላቸው አሉ። ወንጀለኛ ነህ ብለው ይጠረጥሩኛል አሉ። ፈአኻፉ አየቅቱሉን፣ ያ ደግሞ የሚሰነዝሩብኝ ክስ ለግድያም የሚያበቃ ነውና በዛ ሳቢያ ሊገሉኝም ይችላሉ። እና እነዚህ ሁሉ ደካማ ጎኖች አሉኝና ለነዚህ ሁሉ መፍትሄ ካልሰጠኸኝ እንዲሁ ዝም እየሰተት ብዬ መሄድ አይደለም፣ ዶማን ያስፈልገኛል ማለታቸው ነው። በጣም ጎበዝ ሰው ነበሩ። ያኔ አላህ Subhanahu Wa Ta'ala ቀድ ኡቲተ ሱኡለከ ያ ሙሳ ይላል ጧሃ ላይ። እና አሁን ምክንያት አትደርድር፣ የጠየቀው ሁሉ ተደርጎልሃል፣ በቃ አስፈላጊ ሁሉ ትጥቅ ሰጥቻለሁ ማለቱ ነው። ይሄ ያልከውም ሌላም አስፈላጊውን ሁሉ ኢነኒ ማዓኩማ አስመዑ ወአራ ይላል። እንደውም እኔ ከናንተ ጋር ነኝ በማንኛውም ቦታ በማንኛውም ሁኔታ፣ እሱን ሄደህ ብቻ መልእክቱን ንገረው። ስትነግረው የሚሰጠውን መልስ ታንተ በፊት እኔ እሰማለሁኝ፣ የሚያረገውን እንቅስቃሴ እመለከታለሁኝ፣ ሩቅ አይደለሁም። እንዲሁ አንተን ወርጫ ዝም ብዬ እዳህን ውጣ እምልህ አይምሰልህ፣ በቅርብ እከታተላለሁና እጠብቅሃለሁ የሚል ዶማን ተሰጣቸው የተሟላ ማለት ነው። በዛ መልክ ነው ትጥቃቸውን አጠንክረው የገቡት እንጂ ፊርዓውን እንዲህ በቀላል ዝም ብሎ ቢሄዱለት ኑሮ ወዳውኑ ዋጋቸውን ይሰጣቸው ነበር። ግን አላህ Subhanahu Wa Ta'ala ዶማን ሰጥቷቸዋል። ምንም ሊያረግ አልቻለም። ኃይሉ በጣም ከባድ ነበር። እንኳን አንድና ሁለት ሰው ቀርቶ በአለም ላይ አንቱ የተባለ ኃይል እኔን አይነካም የሚል ሰው ነበር።
ምንድነው የከለከለው ሁለት ግለሰብ ላለማጥፋት? አላህ አልፈቀደም። እስከ መጨረሻ እስከ ጥፋቱ ድረስ ሁል ጊዜ ይሞክራል፣ ይፍጨረጨራል፣ አይሳካለትም ማለት ነው። ፈአኻፉ አየቅቱሉን እና እነዚህ ዟሊም የሆኑ ሰዎች እኔን እንዲህ አይነት ነገር ይዤ ብሄድ ይገሉኛል ብዬ እፈራለሁኝ። ማለትም በልጅነታቸው በጉርምስናቸው ሁለት ሰዎች ተጣልተው ከተማ መሃል ሲያገኙ ገላጋይ ሆነው ጣልቃ ሲገቡ አንደኛው የባለስልጣን ወገን ነበረ ማለት ነው። የንጉሱ የምግብ ቤት ኃላፊ ነበረ እና አንድ ወዛደር የማይችለውን ሸክም ተሸከም ብሎ አስገድዶ ሲደበድበው ደረሱ። እና እኔ አልችለውም ወይም የሚረዳኝ ሰው አምጣልኝ ወይም ደግሞ እየከፋፈልኩ ልውሰድ ቢል ላቸኩል ያለው ቶሎ የምግብ ሰዓት እየደረሰ ነው፣ አሁን አንስተ መውሰድ ያለብህ አለ። ኩንታል የሚያህል እንጨት ማለት ነው። እንዴት አድርጌ እችላለሁ? በየታባክ ትችላለህ እያለ ይቀጠቅጠዋል ማለት ነው። እዛ ጊዜ ሙሳ ድንገት መጡ። አረ ሙሳ ድረስልኝ አለ። በአጋጣሚ እሱ እስራኤላዊ ነው። ሙሳ ደግሞ ምንድነው ጉዳዩ ሲሉ ይኸውልህ ይሄንን ሸክም አሁን እኔ እችለዋለሁኝ ይሄን ታልተሸከምኩ ብሎ ይቀጠቅጠኛል። እኔ ደግሞ ወይ ረዳት ስጠኝ ወይም ደግሞ እየከፋፈልኩ ልውሰድ ብል እምቢ አለኝ ሲል ለምንድነው አንተ እንደዚህ የምታሰቃየው? ሰውየው የሚችለውን ያህል ጫነው፣ ከአቅሙ በላይ ለምን ትጭነዋለህ በሚል ጊዜ አንተ ደግሞ ምን አገባህ አለ የጠገበት። አንተ ደግሞ ምን ቤት ነህ? ሱብሃንአላህ የንጉሱ ልጅ ናቸው እንግዲህ ፊርዓውን ጋር ያደጉት ባይወልዳቸውም እሳቸውም አሚር ናቸው ማለት ነው። እሱ ያለቀ የንጉስህ እኮ ትእዛዝ ነው፣ ምን ነው አንተ የምታደናቅፈው እዚህ ኒዟም አታከብርም አለ። እሱ ደግሞ እንደ ኒዟም ታዲያ ሰውን ያላቅሙ ጫኑ ይላል። ፍጥጫ ተፈጠረ ማለት ነው። ዞር በል እባክህ አንተ አያገባህም ሲላቸው እንደች ነችና ለምን አያገባኝም ብለው አንድ ቦክስ ተሰጠው ማለት ነው። እሱ እዛው ፍንግል አለ። በዛ ምክንያት እግሬ አውጪ ብለው ታገር ኮብለው ሄዱ ወደ ጎረቤት። ምክንያቱም ሰው የገደለ ሰው አግኝቶ ፊርዓውን በትንሽ ነገር እንደ ዶሮ የሚያርድ ሰው ነው እና የራሱን ባለስልጣን የገደለ ሰው በቀላሉ የሚተው ሰው ስላልሆነ ቁርጣቸውን አውቀው አይናቸው ባገኘው መንገድ ዝም ብለው ወደ ሲና ኮበለሉ ማለት ነው። መድየን ይባል ነበር በዛ ጊዜ። ወደዛ ሄደው ደግነቱ ግዛቱ ብዙ ሩቅ አልነበረም። ሌላ ክልል ገቡ። እሱም አይቆጣጠረው ክልል 10 ዓመታት እዛ ቆይተው ከዛ እንደገና ሲመለሱ ነው ንቡዋ የመጣው ማለት ነው። እና ነብዩላህ ሙሳ አለይሂ ሰላም እንግዲህ በዚህ መልክ ስራቸውን ጀመሩ። ቃል እና እኔ እፈራለሁ እነዚህ ሰዎች እኔን በወንጀለኝነት ስለከሰሱኝ እንደውም ትፈለጋለሁኝ። አሁን ደግሞ እነሱ የማይፈልጉት ነገር ከናንተ በላይ ሌላ ጌታ አለ ብዬ ብመጣማ የጉድጉድ ነውና ታስበቃኛለህ ሲሉት ቃለ ከላ አላህ ከላ አሻ ታስበቃኛለህ የሚባል ነገር የለም። እኔ የት ሄጄ ነው አንተን የሚያጠቃህ ፊርዓውን አለ አላህ Subhanahu Wa Ta'ala። ከላ ማለት እንግዲህ ቆራጥ ንግግር ነው። አሻ ይሄማ ነገር አይሆንም፣ አትጠርጥር፣ እርግጠኛ ነኝ አላስነካህም አላቸው አላህ Subhanahu Wa Ta'ala። ፈዝሃባ ቢአያቲና እንዳልከው ወንድሜ ተባባሪ አድርጎ ይላክልኝ ብለሃል፣ ፈቅጃለሁኝ፣ እሱም ልኬዋለሁኝ። ሁለታቸውም ተአምሮቻችንን ይዛችሁ ሂዱለት አለ እና ሙዕጂዛም ተሰጣቸው። 9 ወሳኝ የሆኑ ሙዕጂዛዎች ማለት ነው። እነዛ ሙዕጂዛዎች በቅደም ተከተል በመደዳ እሰጥሃለሁኝ፣ እነሱን ይዘህ በቀጥታ ማንንም ሳትፈራ ሂድለት። ኢና ማዓኩም ሙስተሚዑን አለ። አሁንም የወደገመው ጧሃ ላይ ያለውን ማለት ነው። እኛ ከናንተ ጋር ነን የሚባለውን ሁሉ እንሰማለን አለ አላህ Subhanahu Wa Ta'ala። ስለዚህ አላህ ማዓና ማለት ቢዛቲሂ ማለት አይደለም እና ቢቁድረቲሂ ወሕክመቲሂ ወአምሪሂ እና አላህ ሁሉ ጊዜ ማንኛውም ሰው ጋር ነው ማለት በእውቀቱና በትዝብቱ በቁጥጥሩ ከማንም ሰው ጋር ነው። ከወዳጆቹ ጋር ደግሞ የተለየ መዕያ አለው ማለት ነው። ስለዚህ ዓለምን በሙሉ ይቆጣጠራል ዳር እስከ ዳር። ግን እነ ሙሳን እኔ ካንተ ጋር ነኝ አለ። የክብር አንደኝነት ማለት ነው። እኔ ከናንተ ጋር ነኝ፣ ይሄ ጥላታችሁ የፈለገውን ኃይል ተጠቅሞ በእናንተ ላይ ጥቃት ሊሰነዝር ቢሞክር አልፈቅድለትም፣ ማንንም አትፍሩ፣ ዝም ብላችሁ ሂዱና አነጋግሩት አላቸው ማለት ነው። ፈእቲያ ፊርዓውን አሁንም ትእዛዙን አጠነከረ ደገመው ማለት ነው። ሂድ ነው እምልህ ወደ ፊርዓውን። ፈቁላ እሱ ዘንዳ እንደደረሳችሁ ሁለታችሁም ሻሚያ ቁማችሁ ኢና ረሱሉ ረቢል ዓለሚን ፈለየቁል ኩሉ ዋሂድ ሚንኩም ከናንተ መካከል እያንዳንዳችሁ አነ ረሱሉ ረቢል ዓለሚን አነ ረሱሉ ረቢል ዓለሚን ብላችሁ በግራና በቀኝ አዋክቡት። ምን አባቱ ነው የሚያደርገው? እኔ ይዘዋለሁ፣ ያለ እኔ ፍቃድ መንቀሳቀስ አይችልም አለ አላህ Subhanahu Wa Ta'ala። እና እያንዳንዱ ነብይ ራሱን እንዲያስተዋውቅ إنا رسول رب العالمين፣ ሌላው ቦታ رسولا رب العالمين ይላል። በጥንድ አድርጎ እኛ ሁለታችንም የረበል ዓለሚን መልእክተኛ ነን። ካስፈለገም ደግሞ እኔ የአላህ መልእክተኛ ነኝ ሲል ሙሳ፣ ሃሩንም እኔም የአላህ መልእክተኛ ነኝ ብላችሁ አሳውቁ ራሳችሁን አላቸው ማለት ነው። ከዛ በኋላስ የምትጠይቁት ምንድነው? የሚገርማችሁ የነ ሙሳ ተልኮ ከሌላው ነብይ ሁሉ የሚለየው በፖለቲካ ነው የተጀመረው። ሃይማኖትና ፖለቲካ የተለያየ ነው ይላል። አዎ ጸረ ሃይማኖቶች ናቸው እንደዚህ የሚሉት። ሙሳ ታላቁ የዓለም ገናና ነብይ የተባሉት የመጀመሪያው ጥያቄያቸው ፖለቲካ ጥያቄ ነው። ምን አለ? ائت يا فرعون أن أرسل معنا بني إسرائيل። ይሄ ነው ለሌሎች ነብዮች የሚሉት أن اعبدوا الله واتقوه وأطيعون ነው የሚባለው አይደለም። የነ ሙሳ ተልኮ ግን መጀመሪያው አንቀጽ ምን ሆነ? أن أرسل معنا بني إسرائيل። በኒ እስራኤል የሚባሉ ህዝቦች ፊርዓውን እየቀጠቀጣቸው ነበረ፣ አሳር መከራ እያበላቸው ነበረ። እነዚህን ሰዎች እንደ ዜጋ መብታቸውን የምትሰጣቸው ከሆነ እንደ ዜጋ ይኑሩ፣ እማትፈልግ ከሆነ ደግሞ ቢያንስ ህዝቦቻችንን አስረክበን ብላችሁ ጠይቁ አለ አላህ። የነ ሙሳ ህዝቦች ናቸው እስራኤሎች። እነ ሙሳ እነዚህ ህዝቦች ተፊልስጢን ነው ፈልሰው የሄዱት። መቼ? በነብዩላህ ዩሱፍ ጊዜ ማለት ነው። በነብዩላህ ዩሱፍ ጊዜ ፈልሰው ሄደው እዛ ያው ረብተው ብዙ ጊዜ ቆዩ ማለት ነው። ከዛ በኋላ እነ ሙሳም ተወለዱ አደጉ። አሁን ያለፈ ትውልድ ዕዳ ከፋይ ሆነው ነው እየተቀጠቀጡ ያሉት ማለት ነው። እንግዲህ ሰው ብዙ ጊዜ የፖለቲካ ሰዎች ዘረኝነት ነው ዋናው መሳሪያቸው ማለት ነው። እነ ሙሳን እንደ ውጭ ዜጋ አድርገው በመቁጠር እነዚህ እስራኤሎች ተፍልስጤም ሀገር ነው ፈልሰው የሄዱት ማለት ነው። በዩሱፍ ጊዜ ዩሱፍ ትልቅ ታምር ትልቅ ታሪክ የጻፈላቸው ለነዛ ለግብፃውያን ትልቅ ባለውለታ ነው። እንደዛ አይነት አመራር በታሪኩ ተዛም በፊት ከዛም በኋላ አልተገኘም ማለት ነው። ያንን የመሰለ መሪ እንደገና ቀኝ ገዥ ነበር አሉ ሙጅሪሞች። ቀኝ ገዥ ነበርና ተፈለስጢም ሀገር መጥቶ እኛን ሲረግጥ ሀገራችንን ሲበዘብዝ ቆይቶ በመጨረሻ ያው ሄደ። እናንተ ያ ዩሱፍ ሲቀጠቅጠውና ሲገዛ ኑሯልና እዳ አለባችሁ፣ እናንተ የኛ አሽከር ሆናችሁ መቀጠል አለባችሁ እና እንደ ዜጋ እንደ ሌላው መብት ተሰጥቷቸው ቢሆን ምንም አይደለም። እና የበይ ተመልካች ሆነው ምንም ነገር ጥቅም አያገኙም። የውዳቂ ስራዎችን እንጨት መፍለጥ፣ መሸከም፣ ጉድጓድ መቆፈር፣ ሸክም መሸከም፣ የተለያዩ ቆዳ መፋቅ፣ ሽምንና ምናምን ውዳቂ እንትኖችን ሁሉ ለነሱ አደረጉና እነሱ ግን ሁል ጊዜ ልብሳቸውን ደራርበው ተኮፍሰው አነ ረቡኩም አልዓላ ማለት ብቻ ነው መብላት መጠጣት በእነሱ ትከሻ ማለት ነው። ስለዚህ በዚህ መልክ እንግዲህ ዘመናት አስቆጥረዋል። አሁን ይሄ እነዚህ ሰዎች የነብይ ዘሮች ናቸው፣ የነ ያዕቆብ ዘሮች ናቸው። አላህ Subhanahu Wa Ta'ala ለብዙ አመታት በነዛ አምባገነኖች ሲረገጡ ሲቀጠቀጡ እንዲቆዩ አደረገ። እነሱም አደብ የላቸው፣ ያው ከአላህ ጋር ያላቸው አላቃ ስለተበላሸ ነው የሰለጠባቸው ማለት ነው። አሁን ግን እነ ሙሳን በሚልክበት ጊዜ እነዚህን እስራኤላውያን ነፃ ማውጣት አለባችሁ የነብይን ዘሮች አለ አላህ Subhanahu Wa Ta'ala። ተተውሂድ አስቀደመው እዚህ ላይ ማለት ነው። ተውሂዱም አይቀርም። ስለዚህ አን አርሲል ማዓና በኒ እስራኤል፣ የእስራኤልን ዘሮች አስረክበንና እኛ ይዘናቸው ወደ ሀገራቸው እንሄዳለን። እናንተ ሀገራችሁ ይስፋችሁ፣ እኛም ሀገር አለን እንመለስ ይፈቀድልን ሲሉ ይሄ እንኳን አይፈቀድላችሁም፣ የት አባታችሁ ነው የምትሄዱት? እኛ ስታገለግሉ ትኖራላችሁ እንጂ ተብለው ነው ፍጥጫ የተፈጠረው ማለት ነው። ስለዚህ የመጀመሪያው ጥያቄ እነ ሙሳ በፖለቲካዊ ጥያቄ ነው የጀመሩት ሪሳላውን ጥንዲ ነብይ ማለት ነው። ከዛ በኋላ ደግሞ ስለ ተውሂድም ያው ይመጣል ወደፊት ማለት ነው ዝርዝሩ በምንገባ ጊዜ። ስለዚህ ሃይማኖትና ፖለቲካ የተለያየ ነው የሚሉት ጸረ ሃይማኖት የሆኑ ኃይሎች ብቻ ናቸው። ለምን ሃይማኖት ረበል ዓለሚን የመጣ የተዋጣ ማንንም የማይበድል ሚዛናዊ ፍትህ የሚያሰፍን ስለሆነ ያ ነገር ከመጣ የኛ ማጭበርበሪያ ይጋለጣል። ስለዚህ ወደዛ መድረክ መቅረብ የለበትም ከሚል ስጋት ነው የዛ አይነት ህግ የሚያስቀምጡልህ ማለት ነው። እኛ የዋሆቹ ደግሞ እውነት ይመስለናል ማለት ነው። ለዚህ ደግሞ እንትን ማለት ማጠናከሪያ ምን ያደርጋሉ? አንዳንድ በሃይማኖት ስም ሲገዙ የነበሩ ደካማ ህዝቦች፣ ደካማ ገዦች ስሙን ሃይማኖቱን እንደ ስም ብቻ ተጠቅመው ራሳቸው አምባገነን ሆነው ሰይጣናዊ አመራር የሰጡ አሉ፣ በይሁድያ በነስራንያ በእስላምም ሳይቀር ማለት ነው። እነዛ ያው በነገሌ ዘመን ሃይማኖት መመሪያ በሆነበት ጊዜ እንደዛ አድርገው ሲጨፈጭፉ የነበሩ አይደሉም? የዛ አይነት ኋላ ቀርን ልታመጡብን ነው ይላል። ግን ለሰዎቹ ናቸው እነዛ ብቃት የሌላቸው ሰዎች። ሃይማኖት ግን ለዓለም ስልጣኔ መሰረቱ እሱ ነው። የነብያቶች እንትን ባይኖር ኑሮ በዓለም ዛሬ ደረሰበት ስልጣኔ ጭራሽ ሊመጣ አይችልም ነበር። ነብያት ናቸው ለሰው ልጆች ብርሃን ያመጡት ማለት ነው። ሰዎች ግን መልቲዎች በመሆናቸው እንደዚህ አይነት እንግዲህ ጨዋታ ይጫወታሉና ነብዩላህ ሙሳ ግን መጀመሪያ የጠየቁት ፖለቲካ ነው። እስከ መጨረሻም በፖለቲካውና ተውሂዱን ጎን ለጎን ነው ይዘው የተጓዙ የቆዩት ማለት ነው። ሌሎችም ነብዮች እንደዛው ናቸው። ነብዩላህ መሐመድ ስግደት ብቻ ነው እንዳስተምረው የሄዱት? እስላማዊ መንግስት መስርተው ገዝተው አይደለም የሄዱት? ግን ነው ሃይማኖትና ፖለቲካ አይገናኝም የሚባለው። ስለዚህ ሃይማኖት ከመጣ መወዳደር የማይችሉ ደካሞች ናቸው። ከሩቅ እንዲርቅላቸው የዚህ አይነት ነገር እኛም አብረን እናጨበጭባለን፣ ሃይማኖትንም ተልእኮውንም ስለማናቀው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እንግዲህ ይሄ ቁርአን ሁጃ አለ الناس ነው። አልቁርአኑ ሁጀቱን ለካ ወዐለይክ። እንግዲህ ሰዎች የደበቁትንና የፈለጉትን ነገር ሚስጥር ሁሉ ያወጣብሃል ማለት ነው። እና ተንኮለኞች የሚሉትን ነገር ትናንት እንደዚህ ነበር እኮ፣ ሃይማኖት ማለት ይሄ ነው፣ ነብያቶች በዚህ መልክ ነው የመሩት። ይሄን ነገር ሰዎች እንዳይረሱ ነው አላህ ቁርአን እኛ ጋር ያስቀመጠው ማለት ነው። አላህ የወፈቀው ትውልድ ሲመጣ አንድ ቀን ያነሳዋልና መሳሪያው ከሌለ ግን ወዴት እንደሚሄድ አያውቅም። ታሪክ የሌለው ከየት እንደመጣ አያውቅም፣ ወዴት እንደሚሄድ አያውቅም። ግን እስላም ታሪክ አለው፣ የተሟላ መሳሪያ አለው። ሰዎቹ አሁን ያሉ ልፍስፍሶች ደካሞች ቢሆኑ አላህ የወፈቀው ትውልድ ሲመጣ ሙሉ መረጃ ያገኛል። ያኔ አላህ Subhanahu Wa Ta'ala ወደ ቦታው የሚመልስበት ጊዜ ይመጣል ማለት ነው። هذا وصلى الله وسلم على النبي وعلى آله። ሳትንቀሳቀሱ በፊት የሚቀጥለው ሳምንት ጁሙአ ምሽት ልዩ ስብሰባ አለ።